ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ? አለን እግዚአብሔር ይመስገን። ሰላምታችን በያላችሁበት ይድረሳችሁ። በዚህ ቪዲዮአችን ደግሞ አንድ ወንድ እንግዲህ ወደ ትዳር ውስጥ መግባት ይፈልጋል ወይስ ዝግጁ አይደለም ወይስ ዝግጁ ነው የሚለው ላይ አንዳንድ ሀሳቦች ያደርሳችኋለሁ። በዚህ ሀሳብ ላይ ሀሳብና አስተያየት ካላችሁ ከስር comment በማድረግ ጻፉልኝ። ቪዲዮ ከተመቻችሁ ደግሞ share እና like አድርጉ። የዚህ ቪዲዮ ዋና ዓላማ ምንድን ነው? ምናልባት እንግዲህ አንድ ሰው ሊፈልግ ይችላል ወደ ትዳር ውስጥ መግባት። የሚቀጥለው የህይወት ዓላማው ደግሞ ሰው ሰርቶ ተለውጦ ገንዘብም አግኝቶ ወደ ትዳር ገብቶ ልጆችን ማየት፣ የራሱን ቤተሰብ መመስረት፣ የራሱን ድርጅት ወይም ደግሞ የራሱን ስራ በአግባቡ መከወን ሊሆን ይችላል እና ይህንን ደግሞ ከአንድ ሰው ብቻ ሊነሳ አይችልም። ሁለቱም ሰዎች መጋባት እና ወይም ደግሞ የመጋባት አይነት ስሜት ውስጥ ሲገቡ ነው ሁለቱም ወደ ትዳር ሊሄዱ የሚችለው። ምናልባት አንቺ ስለፈለግሽ ወይም እሱ ስለፈለገ ብቻ ትጋባላችሁ ወይም ወደ ትዳር ውስጥ ትሄዳላችሁ ማለት ሳይሆን ሁለታችሁም ስትፈልጉ ሁለታችሁም ready ስትሆኑ ለጋብቻ ነው ወደ ጋብቻ ውስጥ ብንገባ ውጤታማ ልንሆን የምንችለው። ግን አንዱ ካልሆነ፣ አንዱ ዝግጁ ካልሆነ፣ በዝግጁነት ሲባል በአካልም በ physical የምንለው በመንፈስም በሃይማኖትም በገንዘብም ብቻ በብዙ ነገር ready ሲሆን ነው ወደ ትዳር ውስጥ መግባት ያለበት እንጂ ትዳር እንደ ማንኛውም ነገር ካፌ ውስጥ እንደምንገባው ዘለን የምንገባው ነገር ሳይሆን የብዙ ነገር ዝግጅት ያስፈልገዋል ማለት ነው። ይሄ ሲባል ግን ትዳር ከባድ ነገር አድርገን ብቻ እዛ ውስጥ ላለመግባት ጥረት ማድረግ የለብንም ማለት ሳይሆን ግን ተገቢውን ዝግጅት ማድረግ ነገ ለሚመጣው ህይወት ስኬታማ የሆነ ህይወት ለመምራትም ላለመምራትም ወሳኝ ነገር ነው። ሰዎች ሳይዘጋጁ ሳያስቡበት ገብተው ዛሬ እየተፋቱ ይገኛሉ ማለት ነው። በሚጋቡት የሰው መጠን ያህል በአሁን ጊዜ በተለይ ኢትዮጵያ ላይ የሚፋቱ ሰዎች ደግሞ ያን ያህል መበረካታቸው ምንድን ነው? በቃ ሰዎች ስለ ጋብቻ ያላቸው አመለካከት፣ ስለ ጋብቻ ያላቸው እውቀት፣ ጋብቻ ምንድን ነው፣ ሰው ከመጋባቱ በፊት ምን አይነት ዝግጅት አድርጓል ወይስ የለበትም የሚለውን ነገር በደንብ ባለማወቃቸውና ያንን ነገር ለመፈጸም ቁርጠኝነትና ኃላፊነት ባለመውሰዳቸው ነው እንግዲህ ለእንደዚህ አይነት ነገር ውስጥ ችግር ውስጥ የገቡት ማለት ነው። ብዙዎችም ችግር ውስጥ የገቡበት ዋናው ምክንያት ደግሞ ምንድን ነው? ከዚህ ፊት የነበራቸውን ሁኔታ አጣርተው ባለመግባታቸውና ከተፋታን ደግሞ የሚመጣውን consequence ባለማወቃቸው ነው ይመስለናል እንጂ ትዳር አንዴ ውስጡ ከገባን በኋላ ከትዳር ከተለያየን በኋላ የሚመጣው ህይወታችን ከባድ እንደሆነ ብዙዎቻችን አንገምትም። በጣም ከባድና አስቸጋሪ ነው። በተለይም ልጆች ከመጡ ማለት ነው የሚቀጥለው ትዳራችን እጅግ በጣም አስቸጋሪ እንደሚሆን በማወቅ ከማግባታችን በፊት ትክክለኛ አቋም ላይ መገኘታችንን ማረጋገጥ አለብን የሚል ሀሳብ አለኝ ማለት ነው። በዚህም መሰረት እንግዲህ አንድ ወንድ ወይም አንድ ሴት ለጋብቻ ዝግጁ ናቸው የሚባለው የመጀመሪያው ነገር በተለይም አሁን የምነግራችሁ እንግዲህ ከወንድ አንፃር ነው። ወንድ ስለሆንኩ በወንድ አንፃር ልንገራችሁ። አንድ ወንድ ለጋብቻ እንድታገቢው ዝግጁ ነው የሚባለው ቤተሰቦችሽን የአንቺን ቤተሰቦች ለማግኘት የእሱን ቤተሰቦች ከአንቺ ጋር ለማገናኘት ፍቃደኛ ሲሆንና ቤተሰቦቻችሁ እንዲተሳሰሩ ቤተሰቦቻችሁ እንዲተዋወቁ ጥረት የሚያደርግ ከሆነ፣ በተለይም ያንቺን እናት አባት ወንድሞችሽን አግኝቶ ከእነሱ ጋር በተወሰነ በበዓል ጊዜ በአንዳንድ በባህላችን መሰረት በጥሪ ጊዜ ተገኝቶ ከእነሱ ጋር መልካም ጊዜዎች ካሳለፈ እና ለእነሱ ትሁትና መልካም ሰው ከሆነ ይህ ሰው በቃ ዝግጁ ነው ማለት ነው ለመጋባት ማለት ነው። ይሄ የመጀመሪያው ዝግጁ እንደሆነ የምንመለከትበት ነገር ነው። ሁለተኛው ለትዳር ዝግጁ መሆኑን የሚያመለክተው ነገር ምንድን ነው? ሳይዋዥቅ consistency እንደሚባለው ሳይዋዥቅ በቀጥታ እንደሚወድሽና እንደሚያፈቅርሽ በየጊዜው የሚነግርሽና ለብዙ ጊዜያት አብራችሁ ከቆያችሁ ትዳር ፈልጓል ማለት ነው። ምክንያቱም አንድ ወንድ ሳይዋዥቅ ለብዙ ጊዜ እንደሚወድሽ እንደሚያፈቅርሽ ከነገረሽ ለአንድ ሳምንት ለአንድ ቀን ምናምን አይደለም፣ ለብዙ ጊዜ ይሄን ነገር የሚነግርሽ ከሆነ በቃ ወስኗል ማለት ነው። ከአንቺ ጋር ለመኖር ውሳኔ ውስጥ ገብቷል። ቢያገባሽም እርግጠኛ ሆኗል። ነገ ላለው ህይወቱ ህይወት ሁለት የላትም። እቺ አንደኛ የሆነች ህይወቱን ከአንቺ ጋር ለማሳለፍ ቁርጠኛ እንደሆነ ያሳያል ማለት ነው። የሚወድሽና የሚያፈቅርሽ ሰው gradually ቀን በቀን እየተካ ሲሄድ እየገፋ በሄደ ቁጥር ያው መጨረሻው የተዋደዱ ሰዎች መጋባት ስለሆነ በዚህ ጉዳይ ላይ ምንም አይነት ቅሬታ አያሳይም ወይም ደግሞ ከፍተኛ የሆነ ፍላጎት ማለት አለው ማለት ነው።
ሌላው ዝግጁ መሆኑን የሚያሳየው የእሱ ጓደኞች የወንድ ጓደኞች ለምሳሌ የሴት ጓደኞች ብቻ ሲያገቡ ለእነሱ በጣም ድጋፍ የሚያደርግ ከሆነ፣ የሚያበረታታ ከሆነ፣ ጋብቻ መጋባት መልካም እንደሆነ፣ ለሰው ልጅ እንደሚጠቅም፣ ከብቸኝነት ህይወት ይልቅ አብሮ መኖር በፍቅር መተሳሰር መልካም እንደሆነ የሚደግፍና የእነሱንም ሀሳብ እጅግ በጣም appreciate የሚያደርግ ከሆነ እሱም ጋብቻ ፈልጓል ማለት ነው። ለጋብቻ ያለው ስሜት ከፍተኛ ነው ማለት ነው። ስለፈለገ ነው እንደዛ እነሱን የሚደግፈው። ካልፈለገ ግን ያጣጥላል። ጋብቻ ጥሩ አይደለም፣ ቀስ ብለን እንገባበታለን እያለ ሊናገር ይችላል። ነገር ግን ቶሎ እንዲጋቡ ወደ ትዳር ውስጥ እንዲገቡ የሚፈልግ ከሆነ እሱም የአይነት ስሜት ተሰምቷታልና መጋባት ይፈልጋል ማለት ነው። ሌላው ዝግጁ መሆኑን የምትመለከችበት ደግሞ መንገድ ለምሳሌ ቤት ተከራይቶ የሚኖር ከሆነ በቃ ቤቱ መጥተሽ ምግብ ብትመገቢ፣ የፈለገሽን ነገር አድርገሽ ተኝተሽ ብትሄጂ፣ ሌሎች ደግሞ የእሱን ቤት ውስጥ ያሉትን ነገሮች ወይም የእሱን እቃዎች በሙላ ስትጠቀሚ ምንም አይነት ተቃውሞ የማያሳይ ከሆነ፣ ደስ የሚለው ከሆነ፣ ለምሳሌ በርዶሽ ሊሆን ይችላል፣ የእሱን ጃኬት ብትጠቀሚ ቅሬታ አያሰማም። በቃ የኔ ጃኬት የእሷ ነው፣ የኔ እቃ የእሷ ነው፣ የእሱ ሞባይል፣ የእሱ ላፕቶፕ፣ የእሱ ነገሮች በሙላ ነገሮች የምትጠቀሚ ከሆነ እና እሱ በጣም ደስተኛ ከሆነ፣ እንደውም ውሰጂው የሚልሽም እንኳን ድረስ የሚደርስ ከሆነ፣ የምትፈልጊው ከሆነ፣ የሚጠቅምሽ ከሆነ እኔ ለራሴ እገዛለሁ አንቺ ውሰጂው የሚልሽ ከሆነ፣ የእሱን እቃዎች፣ የእሱን ቦታዎች፣ የእሱን ያለበትን ቤት ሁላ እንድትጠቀሚበት ልክ እንደ ራስሽ ቤት አድርገሽ እንድትጠቀሚ የሚፈልግ ከሆነ በእርግጥም ይሄ ሰው እንድትጋቡ ፈልጓል ማለት ነው። መጋባት የሚፈልግ ሰው የኔ የሚለው ነገር የለም፣ የኛ ነው የሚለው፣ በቃ የእሷ ነው። እንደውም በጣም የሚወድሽ ከሆነ የኔም ራሱ አይልም፣ የእሷ ነው፣ የእሷ እቃ ነው የሚለው፣ የእሷ ቤት ነው የሚለው። እና ልክ ከራሱ ቤት ይልቅ የአንቺ ቤት አይነት አድርጎ ስሜት የሚወስድ ከሆነ ይሄ ሰው እንድታገቢ ፈልጓል፣ አብራችሁ እንድትኖሩ ፈልጓል ማለት ነው። እና ይሄ ሌላው ምልክት ነው ማለት ነው። ሌላው መዘጋጀቱን የሚያሳየው ምንድነው? ስለ ማንኛውም ነገር ከአንቺ ጋር ማውራት ይፈልጋል እና በዛ ጉዳይ ላይ ደግሞ የአንቺን opinion ይጠይቅሻል ማለት ነው። ለምሳሌ በፍቅር ውስጥ የሚገኙ ሰዎች እኮ ስለ ፍቅራችሁ ብቻ አይደለም፣ ስለመዋደዳችሁ ብቻ አይደለም የሚያወሩት። ስለ ቤተሰቦቻቸው ያወራሉ፣ ስለ ትምህርታቸው ያወራሉ፣ ስለ ስራቸው ያወራሉ፣ ስራ ቦታ ላይ ምን ችግር እንዳጋጠመሽ፣ ምን ወደፊት ማድረግ እንደምትፈልጊ፣ ብቻ የማያወሩት ነገር የለም ማለት ይቻላል። እና በእነዚህ ነገሮች ላይ ስለ አንቺ ብዙ ነገር እያወቀ በሄደ ቁጥር፣ ብዙ በጠየቀሽ ቁጥር እና ያንን ነገር በቃ understand እያደረገ በሄደ ቁጥር ለነገ ህይወታችሁ ጠቃሚ ነው። ትዳር ውስጥ በገባችሁ ቁጥር ያ ነገር የበለጠ ይጠቅማችኋል ማለት ነው። በነገራችን ላይ ትዳር ወይም ደግሞ ፍቅር ማለት መተዋወቅ ማለት ነው። አንድ የሚተዋወቁ ሰዎች አንድ ላይ የሚኖሩ ማለት ነው። አንድ ሰው አገባሽ ወይም ደግሞ ፍቅረኛሽ ነው ማለት በሌላ አነጋገር እኮ ስለ አንቺ ብዙ ነገር ያውቃል ማለት ነው። የምትወጂውን የምትጠያቸውን ነገሮች ያውቃል ማለት ነው። ተዋወቃችሁ ማለት ነው። እና መረዳዳትም የሚመጣው ከመተዋወቅ ነው። የማናውቀውን ሰው እንዴት አድርገን ነው የምንረዳው? እና በእንደዚህ አይነት መልኩ መመልከት አለብን የሚል ሀሳብ አለኝ። እና እሱም ደግሞ የአንዳንዱ ሀሳብ opinion እንድትሰጪ፣ የራስሽን አስተሳሰብ እንድታስቀምጪ፣ አቋምሽ ምን እንደሆነ ለማወቅ ይጠይቅሻል። በዛም ጉዳይ ትወያያላችሁ ማለት ነው። ይሄም ለትዳር ዝግጁ እንደሆነ ያመለክታል ማለት ነው። ሌላው በትዳር ላይ እንግዲህ ዝግጁነት መሆኑን የሚያሳየው ነገር ሰዎች ስለ ትዳር ሲያወሩ የበለጠ ደስተኛ እየሆነ ይመጣል ማለት ነው። ለምሳሌ ስለ ልጅ አስተዳደግ፣ ትዳር ውስጥ እንዴት ተቻችሎ መኖር እንደሚቻል፣ በትዳር ውስጥ ፍቅር እንዳይቀንስ ማድረግ ያለባቸው ነገሮች፣ ትዳር ውስጥ እና ሶስተኛ ሰው ምን መምሰል እንዳለበት፣ ቤተሰቦቻችሁ እንዴት ማገዝ እንደምትችሉ፣ በትዳር ውስጥ ደግሞ ምን ምን ነገሮችን ማሳካት እንደምትፈልጉ፣ ብቻ በትዳር ዙሪያ ሲወራ በዛ ዙሪያ የተሰሩ ቪዲዮዎችን፣ በዛ ዙሪያ የተደረጉ ፊልሞችን፣ በዛ ዙሪያ የተደረጉ conversation ኦችን ወይም ደግሞ ሰዎች ሲያወሩ ቁጭ ብሎ ያዳምጣል። በዛ ላይ መሳተፍ ይፈልጋል። በዛ ላይ የራሱን አስተሳሰብ ማስቀመጥ ይፈልጋል፣ ባይገባ እንኳን ማለት ነው። ይሄ ምንድነው? Ready እንደሆነ ያሳያል ማለት ነው። ሌላው ready እንደሆነ የሚያሳየው ስለ ነገ ህይወታችሁ በጥልቀት ነው የምታወሩት። ነገ ትዳር ውስጥ ገብተን ልጆቻችንን እንዴት ማሳደግ አለብን፣ የልጆች ባህሪ እንዴት መሆን አለበት፣ ልጆችን እንዴት ማስተማር አለብን፣ ነገ ከትዳር ውስጥ ማን ይስራ፣ ምን አይነት ስራ እንስራ፣ ቢዝነሳችን ምን መሆን አለበት የሚለውን ነገር፣ የመንፈሳዊ ህይወታችሁ ምን መምሰል አለበት፣ ብቻ ስለ ነገ ህይወታችሁ በሙላ ደጋግሞ ይጠይቅሻል። ስለዛ ነገርም ደግሞ ማወቅ ይፈልጋል ማለት ነው። እና ይህ ስለ ነገ ማሰብ ማለት ስለ ትዳር ማሰብ ማለት ነው። ስለ ነገ ማሰብ የማይፈልግ ሰው ምንድነው ማለት ነው? ጊዜያዊነት የሚፈልግሽ ለጊዜያዊ ስሜት ራሱን satisfy አድርጎ ዞር ማለት የሚፈልግ ሰው ነው። ዛሬ በአንቺ መጠቀም የሚፈልግ፣ የአንቺን ብር መብላት የሚፈልግ፣ በአንቺ ጋር ወሲብ በመፈጸም ጊዜያዊ ስሜቱን ማርካት የሚፈልግ ሰው ስለ ነገ ስትጠይቂው ወይ ሀሳቡን ያስቀይርሻል ወይም ደግሞ በሌላ ነገሩን እያስበሰበሰ ነገ ዛሬ እያለ ሳይመልስልሽ ይቆያል ማለት ነው። ስለዚህ ስለ ነገ የሚመልስልሽ ከሆነ፣ ስለ ነገ የሚያወራሽ ከሆነ ይህ ሰው መኖር የሚፈልገው ስለ ነገ ነው ማለት ነው እንጂ ስለ ዛሬ የ satisfaction አይደለም። ገንዘብንም መውሰድ እንችላለን። ለነገ ማስቀመጥ አለብሽ፣ እንዳታጥፊ፣ በተለያዩ ነገሮች ላይ ብኩን አትሁኚ። ነገ ቤተሰብ ስንመሰርት ይሄን ነገር ታደርጊበታለሽ፣ ለነገ ደግሞ ህይወት አንቺ የሚጠቅምሽን ብር ይሄንን ማስቀመጥ አለብኝ እያለ የሚነግርሽ ከሆነ then ይሄ ሰው ስለ ነገ የሚያስብ ከሆነ ዝግጁ ነው ማለት ነው። ሌላው ስለ ነገ ወይም ደግሞ ስለ ትዳር ዝግጁ መሆኑን የሚያመለክተው ከአንቺ ጋር ምርጥ የሆኑ ጊዜያቶችን የሚያሳልፍ ከሆነ፣ የሚጠነቀቅ ከሆነ፣ ምክንያቱም ዛሬ ከአንቺ ጋር ጥሩ ጊዜያቶች የሚያሳልፍ ከሆነ፣ አስደሳች ጊዜዎች የሚያሳልፍ ከሆነ ለነገ እንደ ትዝታ ሆኖ እንዲቀመጥለት ይፈልጋል። በነገራችን ላይ ዛሬ የምናደርጋቸው መልካም ነገሮች፣ የምናደርጋቸው ለሰው ጥሩ ነገሮች ነገ ነው በትዝታ መልክ የሚመጡልን ማለት ነው። መጥፎ ትዝታ መጥፎም ይሆናል፣ መልካም ይሆናል። መጥፎ ነገር ካረክባት ነገ በአይምሮዋ የሚመጣው ነገር መጥፎ ነገር ነው። ስለ አንተ ትዝ ሲላት መጥፎ ነገር፣ ስለ አንተ መልካም ያልሆነ ነገር ነው ትዝ የሚላት። ነገር ግን ዛሬ ለእሷ መልካም ነገር ካረክላት ጥሩ ነገር ታስባለች የሚል ሀሳብ አለኝ። ስለዚህ quality የሆነ ጊዜ አብራችሁ የምታሳልፉ ከሆነ ትጠቀማለች። በምንድን ነው ዝግጁ መሆኑን የምታውቁትና የማታውቁት? ከኢኮኖሚ አንፃር ነው? ከፋይናንስ አንፃር ነው? ከ physical ከጥንካሬው አንፃር ነው? ወይስ ከምን አንፃር ነው ዝግጁ መሆንና አለመሆኑን የምትለዩት የሚለውን እስቲ እናንተን ደግሞ ጨምሩበትና ሙሉ እናድርገውና ለሌሎች ደግሞ ለሚረዳቸው ለእህት ወንድሞቻችን share like በማድረግ እናድርሳችሁ እላለሁ። ስላዳመጣችሁኝ አመሰግናለሁ። ለእናንተ ለእህቶቼ ለወንድሞቼ ደግሞ መልካም ጊዜ እንዲሆንላችሁ እመኛለሁ። አመሰግናለሁ።